በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ዳንኤል ገዳማዊ። በአራተኛው መቶ ክፍለ ዘመን አካባቢ በፋርስ ያሁኗ ኢራን ውስጥ ብዙ አስቸጋሪ ነገስታት ተነስተው ነበር። ከእነዚህም አንዱ የሆነው የዘመኑ መሪ ክርስቶስን የማያውቅ መምለኬ ጣዖት የሆነና በጠንቋዮች ተከቦ የሚኖር ነበር። እግዚአብሔር ለሁሉም የጥሪ ቀን አለውና ለሕይወት ይጠራው ዘንድ ይህን ንጉሥ በደዌ ጎበኘው። የአምላክ ጥሪው አንዳንዴ እንደዚህ አንዳንዴም እንደዚያ ነውና ንጉሱ እንደታመመ ጠቢባነ ፋርስ ሊያድኑት ሞከሩ፣ ግን አልቻሉም። ሕመሙ እየባሰ ሄዶ ንጉሱ መጻጉዕ ሆነ። በጊዜው ከመተተኞች ሁሉ በጣም የሚያቀርበው አንድ ጠንቋይ በቤተ መንግስት አካባቢ ነበርና ንጉሱ አስጠራውና አድነኝ አለው። እንደማይቻለው ሲያውቅ ዝም አለው። ንጉሱ መልሶ ስማ፣ በቤቴ ውስጥ ከብረህ ገነ የበላሁትን በልተህ የጠጣሁትን ጠጥተህ የምትኖር ለዚህ ሰዓት ላትሆነኝ ነው እንዴ ብሎ ተቆጣው። የንጉሱን ቁጣ ያየው መተተኛ እንደሚገድለው ባወቀ ጊዜ ንጉሥ ሆይ እኔ እኮ አታደርገውም ብዬ ነው እንጂ መድኃኒቱን አውቀዋለሁ አለው። ምንድነው አለው? ህስስ ሕፃነ ዘዋሂር ላቡሁ ወእሙ፣ ለእናት አባቱ አንድ የሆነ ሕፃን ፈልግ፣ እናቱ አስራው አባቱ ይረደውና በደሙ ታጥበህ ትድናለህ አለው። መተተኛው እንዲህ ያለው ሲሆን ንጉሱ እንዲህ አያደርግም፣ እንዲህ ያለው ሲሆን ንጉሱ እንዲህ አያደርግም፣ ካልሆነ ደግሞ እንዲህ አይነት ወላጆች አይገኙም ብሎ ነው። ንጉሱ ግን ላስፈልግ ባለ ጊዜ የሚያጣው ነገር የለምና አንድ ልጅ ብቻ ያላቸው ርጉማን ወላጆችን አገኘ። 1000 ወቄት ወርቅ ልስጣችሁና ልጃችሁን ሰውልኝ ወይም ረድልኝ ቢላቸው እሺ ብለው ወደ ንጉሱ አደባባይ መጡ። በዚያም ሕዝቡ ተሰብስቦ ንጉሱን በዙፋኑ ተቀምጦ ሳለ የ5 ዓመት ሕፃን ልጃቸውን ለገንዘብ ይሰውት ወይም ያርዱት ዘንድ ወላጆቹ ቀረቡ። እናቱ አጥብቃ አሰረችው፣ አባቱ ደግሞ ቢላውን አስሎ ቀረበ። በዚህ ሰዓት ግን ሕፃኑ ወደ ሰማያኑን ዓይኑን አቅንቶ እንባውን እያፈሰሰ ሲጸልይ ከንፈሮቹ ይንቀሳቀሱ ነበርና ንጉሱ ተመልክቶ ልቡ ራራ። እንዳትነኩት ሲልም ጮኸ ተናገረ። ፍቱት ብሎ ሕፃኑን አስፈትቶ በዙፋኑ ላይ ጠየቀው። እንዲህም አለው፣ ምን እያደረግክ ነበር ከንፈር ሲንቀሳቀስ የነበር አለው። ሕፃኑ ልጅም በደል ሲያገኝ ወደ ወላጆች በደል ሲያገኘኝ ወደ ወላጆች እንዳልጮህ ገዳዮች እነሱ ናቸው። ወደ ዳኛ ማቤት እንዳልል አስገዳዩ ዳኛው ራሱ ነው። ስለዚህ ተስፋዬ አንዱ አምላክ እግዚአብሔር ብቻ ነበርና ወደ እርሱ በልቤ ጮኽኩ ሲል መለሰለት። በዚህ የተገረመው ንጉሱም 1000 ወቄት ወርቅ ከወላጆቹ ቀምቶ ለሕፃኑ ሰጥቶ በሰላም አሰናበተው። ራርቶ ሕፃኑን የፈታው ንጉሥ ሕመሙ ቢጠናበት የዚህ ሕፃን አምላክ እኔንም እርዳኝ ሲል ጮኸ። በዚህ ጊዜ ጩኸቱ ወደ መንበረ ጸባዖት ደረሰ። የእግዚአብሔር ድምፅም ወደ ታላቁ ገዳማዊ ሰው ወደ አባ ዳንኤል መጣ። ሄደህ ያን ንጉሥ ፈውሰውም አለው። አባ ዳንኤል ማለት በዘመኑ ከነበሩ አበይት ጻድቃን አንዱ ሲሆን መንኖ በረሃ ከገባ ቀን ጀምሮ በፍጹም ተጸምዶ በጾም በጸሎት በትህርምት የኖረ አባት ነው። በዚያ ሰዓትም ጻድቁ በደመና ተጭኖ ከበረሃ ብሔረ ፋርስ ደረሰ። ከንጉሱም ጋር ተነጋገረ። ንጉሱ አድነኝ ቢለው እንድትድን በእውነተኛው አምላክ ማመን አለብህ አለው። ክርስቶስ አምላክ መሆኑን በምን አውቃለሁ ብሎ በመጠየቅ ጠየቀው። ጻድቁ በፊቱ ብዙ ተአምራትን በስመ ክርስቶስ አደረገለት። ንጉሱም በክርስቶስ አምኖ በተጠመቀ ሰዓት አካሉ ታድሶ ከደዌው ድኖ ተነሳ። ሰራዊቱም ሕዝቡም እንዲተጠመቁ አባ ዳንኤልም በደመና በረሃ ተመልሶ ከተጋድሎ በኋላ በዚች ዕለት አርፏል። ከአባታችን ከቅዱስ አባ ዳንኤል ረድኤት በረከት ይክፈለን። ሌላው በዚህ ዕለት አባ መርትያኖስ ይታሰባል። ይህ ቅዱስ ሰው የነበረው በዚያው በአራተኛው መቶ ክፍለ ዘመን ሲሆን በትውልዱ ሶርያዊ ነው። ብዙ ጊዜ መርትያኖስ ካልዕ ወይም ሁለተኛው እየተባለ ይጠራል። ምክንያቱም ቀዳማዊ መርትያኖስ ታላቁ ስላሉ ነው። አባ መርትያኖስ በምድረ ሶርያ ከክርስቲያኖች ወላጆች ጋር አድጎ የቀናውን የሃይማኖት ትምህርት ተምሮ በጎውን ጎዳና መርጧል። በወቅቱ አርዮሳውያን የበዙበት በመሆኑ ወገኖቹንም ይጠቅም ዘንድ ያስተምር ነበር። በየስፍራውም እየሄደ ውሉደ አርዮስ መናፍቃንን እየተከራከረ ምላሽ ያሳጣቸው ነበር። በዚያም የተበሳጩ መናፍቃን አንድ ቀን አሳቻ መንገድ ላይ ጠብቀው በበትር ደበደቡት።
በሞትና በሕይወት መካከል ትተውት ሄዱ። እነሱ በዚያ እናስተዋዋለን መስሏቸው ነበር። እርሱ ግን በእግዚአብሔር ኃይል ድኖ እንደገና በሰው ፊት ምላሽ አሳጥቶ አሳፈራቸው። እነርሱም መንገድ ላይ ጠብቀው እየደበደቡ ጎተቱት። ለብዙ ጊዜ ሲደበደቡት ወደ በረሃ ሸሸ። በዚያም ገዳማዊ ሰው ሆኖ በጾምና በጸሎት ኖረ። በዓቱም በኤርትራ ባህር ዳርቻ አካባቢ ባለች አንዲት በረሃ አደረገ። እግዚአብሔር ግን ይህን ሐዋርያዊ ሰው ይፈልገዋልና እንደገና ወደ ከተማ የሚመለስበትን ምክንያት ፈጠረ። በዘመኑ የሀገሩ ጠራክያ ጳጳስ አርፎ ማንን እንሹም ብለው ሲጨነቁ ፈጣሪ ጻድቁን በሕሊናቸው ሳለባቸው። እንደምን ብለው ፈልገው አገኙትና አስረው አምጥተው የጠራክያ ኤጲስቆጶስ አድርገው ሾሙት። አስረው ስንል አባቶቻችን ሹመት ስለማይወዱ በግድ ነው የሾሙት። አሁን ስብሐተ ወንጌል ሰመረ። ምክንያቱም አርዮሳውያን እርሱ የመንጋው እረኛ ነውና መንካት አይችሉም። ቢያደርጉትም እጅግ ተወዳጅ ስለሆነ ጠቡ ከሕዝቡ ጋር ነው። በዚህ መንገድ አባ መርትያኖስ ተጋድሎውን ሳይገታ በሰመረ ስብከቱ ብዙዎችን አሳምኖ ወደ መንጋው ቀላቀለ። ከሰራቸውም ብዙ ተአምራት አንዱን እንሆ። አንዴ የቅዱሱ መንገድ ሲሄድ ጭቅጭቅ ሰምቶ ቀረበ። በቦታው የተጋደመ ሬሳ አለ። ምንድነው ችግሩ የሚያጨቃጭቆችሁ ቢላቸው የሟች ወገኖች ወደ አንድ ጎረምሳ እየጠቆሙ አላስቀብራለን አሉት። ያንን ጎረምሳ ለምን ነው ቢለው ብድር ነበረበትና ካልከፈሉኝ አይቀበርም አለው። ጻድቁ ፈጣሪውን ጠይቆ ጎረምሳውን በአጋጣሚው ሊያታልል መፈለጉን ተረዳ። ልጄ ተወው ይቀበር ብሎ ቢለምነው አይሆንም ምን ታመጣለህ አለው። ያን ጊዜ አባ መርትያኖስ ጸልዮ የሞተውን በስመ እግዚአብሔር ተነስ ሲል አዘዘው። የሞተውም አፈፍ ብሎ ተነሳ። በዚህ ጊዜ ያ ሐሰተኛ በድንጋጤ ወድቆ ሞተ። ለዚያኛው በተዘጋጀው መቃብርም ላይ ቀበሩት። ከሞት የተነሳው ግን በደስታ ከወገኖቹ ጋር ሄደ። አባ መርትያኖስም ከዘመናት በኋላ በዚች ቀን አርፏል። አምላከ አበው ኃይለ ተአምሩን ረድኤተ ምሕረቱ አያርቅብን፣ ከአባቶቻችን በረከት ይክፈለን። ህዳር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ዳንኤል ገዳማዊ፣ አባ መርትያኖስ ካልዕ ዘጠራቅያ፣ አባ ዮሐንስ ዘደብረ ቢዝን ኤርትራ፣ ቅድስት ደብረ ቀለሞን። ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትም መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህ ሁሉ ግን አንዱ መንፈስ ቅዱስ እንደሚፈቅድ ለእያንዳንዱም ለብቻው እያካፈለ ያደርገዋል። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ከምዕራፍ 12 ከቁጥር 9። ሰላም ለዮሐንስ ሰማየ ዘለጎመ ከመ ይረር ጠለ ወከመ ኢይዝንም ዝናመ በረሃብ ወጽምእ ለምህሮ ወንጌል ዘደክመ እምድኅረ አቡሁ ፊልጶስ ለደብረ ቢዝን ቆመ ወርእዮ መንክራተ ዘተደመ ወአርመመ። መርትያኖስ ዘጠራቅያ መንስኤ አእላፍ ሙታን ወዳንኤል ጻድቅ ፍቁረ ኢየሱስ መድኅን ዮሐንስ ካህን ዘደብረ ዐባይ ቢዝን ወቅዳሴ ቤታ ለማርያም በደብረ ቀልሞን መካን ወተዝካሮሙ ዓዲ ለአግብርት ኄራን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አድዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ለዘአንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ እሙረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት አሜን።